ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ አላችሁ? ባላችሁበት ሰላሙን ሁሉ ተመኘሁላችሁ። አዲስ የመጣችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁ ደግሞ like፣ comment በማድረግ አበረታቱ ለማለት እወዳለሁና በነገራችን ላይ ስለ አንድ አባት ታሪክ ልነግራችሁ ነበረ። አንድ አባት አባ አርሳኔዎስ ይባሉ ነበርና በገዳም ይኖራሉ። ያው አባ አርሳኔዎስ ሲባሉ ብዙዎች አሉ በነገራችን ላይ ማለት ነውና ነገር ግን ከዛቹ አንዱ ማለት ነውና የሆነ በደል ይበድላሉ። በደል ሲበድሉ አባቶች ይወያዩና ይህንን አባት እንዴት አድርገን መገሰጽ አለብን አሉ። ብንናገር ያፍራሉ። ከዛም ደግሞ ምን አደረጉ? ውይይት ተወያዩና አንድ የእነሱ ደቀ መዝሙር ነበርና የእነሱን ደቀ መዝሙር ጠርተን እነሱ ፊት ለፊት ላይ ማለት ነውና ምን እናደርጋለን? አንተ ለምን ይሄንን በደልክ ብለን በጥፊ እንመታዋለን አሉ። ከዛም በኋላ ማለት ነው ደቀ መዛሙሩ ተጠራ። ከዛም በኋላ ምን ተደረገ? አንተ ለምን ይሄንን በደል በደልክ ተብሎ በጥፊ ተመታ ይባላል። በዚህን ሰዓት ምን አሉ ታዲያ? እቺ ጥፊ የኔ ናት አሉ ይባላል። ዛሬ ጊዜ እኛም ማለት ነው ይሄንን ማለት መቻል አለብን። እውነቱን ብንነጋገር ሰዎች በደል ሲበድሉ ሳጠፉ መንግስቱ ርስቱን አይወርሱም የሚባል ከሆነ እኛም ደግሞ ይሄ የኔ ህይወት ነው፣ ስለዚህ መለወጥ አለብን ብለን መለወጥ አለብን። ዛሬ ማለት ነው ብዙ ማለት ነው በደልን የሚሰሩ የሰረቁ የምታሰሩ ከሆነ ይቺ እኔ መታሰር ያለብኝ ነው ብለን ያንን ስርቆት መተው መቻል አለብን ማለት ነው። መማር ማለት ነው። አንድ ሰው አመንዝራ ሰው ከሆነ ያመነዘረ ትዳሩ እንደማያምር እንዲሁም ደግሞ ማለት ነው በእግዚአብሔር ዘንድ ክብር እንደሌለው ካወቅ ይሄ ለእኔ ይገባኛል ብለን ከዚህ ዝሙት መራቅ አለብን ማለት ነው። ተሳዳቢዎች ማለት ነው የእግዚአብሔር መንግስት የማይወርሱ ከሆነ አሁንም ደግሞ ይሄ ነገር ለእኔ ነው የሚገባ ብለን ስድብ መተው መቻል አለብን ማለት ነው። ስለዚህ ጽድቅን የሚያደርጉ መልካምን የሚሰሩ ሁሉ ለርስቱ ለመንግስቱ የሚበቁ ከሆነ እኛም ደግሞ ጽድቅ አድርገን መልካም ሰርተን ከክፋት ርቀን መንግስቱን ርስቱን ለመውረስ መበረታት አለብን ማለት ነው። መቼም ጊዜ ማለት ነው ሰዎች ብዙ ጊዜ ማለት ነው ሰዎች ላይ መከራ ስደርስ እንፈርዳለን። የሰረቀውን ለምን ሰረክ እንላለን። እኛ ግን ብዙ በደል እየበደልን ነው፣ ሰርቀናል ብዙ ጊዜ ማለት ነው። ግን እኛ ስርቆት ስለተሸፈነልን በአደባባይ ስላልተገለጸ ሰዎች ላይ እንፈርዳለን። ያ የተፈረደበት ሰውዬ እኔ ነበርኩኝ ማለት መቻል አለብን እንደ አባታችን ማለት ነው። አሁንም ደግሞ በዝሙት መካከል ላይ የምንመላለስ፣ በውሸት መካከል ላይ የምንመላለስ፣ እንዲሁም በብዙ መሐላ ውስጥ የምንመላለስ ቅጣት አለ። ስለሆነ ከዚህ ቅጣት ለመራቅ ሁላችንም ማለት ነው ማሰብ መቻል አለብን። ይሄ ጥፊ ለእኔ ይገባኛል፣ ይሄ ፍርድ ለእኔ ይገባኛል፣ ይሄ ነገር ለእኔ ነው፣ እኔ ነኝ በደለኛው ማለት አለብን። ይህን ጊዜ ማለት ነው ገዳዮች ላይ አንፈርድም፣ እንጸልይላቸዋለን። ይህን ጊዜ ማለት ነው ወንበዴዎች ላይ አንፈርድም፣ እንጸልይላቸዋለን። እኔም ደግሞ ወንበዴ ነኝ ብለን ከዛ ወንበዴነት ለመውጣት እንሞክራለን ማለት ነው። ውድና የተከበራችሁ ሀገሬ ልጆች በርቱ፣ ጠንክሩ። ከክፋት መልካሙን አሽታችሁ፣ ክፋትን ከመስራት መልካምን ሰርታችሁ ክፋትን መስራት አቅም ካለን እውነቴን መልካም መስራትም አቅም አለን። የመስረቅ እድሉ ካለ መመጸወትም እንችላለን ማለት ነው። ተመልከት። ይህ ስለሆነ ለበጎ ክፉዎች ሆነን ለበጎ ክፉዎች ሆነን ለክፋት በጎ ኃይለኞች ነን። ለክፋት ኃይለ ጎበዞች ነን። ለበጎ ነገር በራዶች ሆነን ማለት ነው። ይህ ስለሆነ መልካሙን ሁሉ ተመኘሁላችሁ። ባላችሁበት ቦታ መልካም ሁሉ ይግጠማችሁ። በርትታችሁ በቅር ሰርታችሁ ለሀገራችሁ እንደምትበቁ አምላክ ቅዱሳን ይርዳችሁ። መልካም ጊዜ ተመኘሁላችሁ።